ይህ አዋዜ ነው። ዛሬ ጥር 19 2014 በደቡብ ኢትዮጵያ ሀዲያ ዞን ሆሳና ከተማ ውስጥ እገኛለሁ። ከአዲስ አበባ 230 ኪሎ ሜትር ርቀት ላይ። አዋዜ ዛሬ በስፍራው የተገኘው እሁድ ጥር 22 ቀን 2014 በይፋ የሚመረቀው የጀግናው የኢትዮጵያ አየር ኃይል አባል ኮሎኔል በዛብህ ጴጥሮስን የማስታወሻ ሐውልት ተመርኩዞ ስለ እሱ አንዳች ታሪክ ለመዘገብ ነበረ። በጀት ክንፎቹ እየበረቀና ከክንፎቹ ስር በሸጎጣቸው ሮኬቶች ጠላትን እያነደደ በሚችለው ሁሉ የተፋለመ በራሪ ወታደር ነው። በረጅሙ የአየር ተዋጊነት ሕይወቱ የተስፋፊዋ ሶማሊያን የብሪት ወረራ ለመቀልበስ ከ legendary ው ጄኔራል ለገሰ ተፈራ ጋር ክንፎቹን አነካክቶ በርካታ የጠላትን ጦር፣ የጠላት ቁሶች፣ ስንቅና ትጥቆቹን ያበራየ ጀግና ነው። ለሀገሩ በሰጠው ወርቃማ አገልግሎት ዘመን ውስጥ ግን የእሱ የግል ሕይወቱ ውጣ ውረድ አልነበረውም ማለት አይደለም። በጠላት እጅ ወድቆ ለዓመታት በእስር ቤት ማቋል በዘመነ ደርግ ኤርትራ ውስጥ። ይሁንና ጊዜ ተቀይሮ ኤርትራ ነፃ ከወጣች 7 ዓመት በኋላ በ1990 ዓ ም የቀይ ባህሯ አዲሷ ጎረቤት ሀገር ኤርትራና ኢትዮጵያ በባድመ የድንበር ውዝግብ የተነሳ ጦርነት ገቡ። በሶማሌ የተዋጋው ኋላም በደርግ ጊዜ ከኤርትራ ውጊያ በጠላት እጅ ወድቆ ከ7 ዓመት እስር በኋላ ተፈቶ ወደ ሀገሩ የተመለሰው ኮሎኔል በዛብህ የኤርትራ አየር ኃይል ትግራይ ዘልቆ አይዳር የሚባለው ትምህርት ቤት ላይ ያደረሰውን ድብደባ ለመበቀል ካሰለጠናቸው አያሌ ወጣት ፓይለቶች መካከል ሁለቱን ይዞ ከራሱ ጋር ሦስት ሆኖ የኤርትራን የአየር ክልል ጥሶ ገባ። ያን ጊዜ የ46 ዓመት ጎልማሳ ነበር፣ ባለትዳርና የአምስት ልጆች አባት። ያን ጊዜ የኤርትራን ሰማይ ጥሰው አስመራን እያናወጡ በቅጽበት እፍ ብለው ከገቡት ሦስት ሚጎች መካከል ሁለቱ እንዳገባባቸው ከመቅጽበት በረው ወጡ። አንዱ ግን ሚግ 23 የጦር ጀት ከሁለቱ በጣም ዝቅ ብሎ በመብረር ላይ የነበረ የተለየ ድምፅ እያሰማ ብቅ አለ። ወደፊቱ ቢሄድም አካሄዱ ወደፊቱ እየተወረወረ ቁልቁል ወደ መሬት ነው። በጭስ ተውጧል። አብራሪው በጃንጥላ ከኮክፒቱ ተፈናጥሮ ወጣ። የአውሮፕላኑን አቅጣጫ ተከትሎ ትንሽ ከሄደ በኋላ ወደቀ። ዕለቱ አርብ ግንቦት 29 ቀን 1990 ነበረ፣ ከዛሬ 24 ዓመት በፊት። ይህንን የጀግና ኮሎኔል በዛብህን ዕጣ ፈንታ የተመለከተና በመኪናውም ከወደቀበት አንስቶ እስከ ፕሬዚደንቱ የቤተ መንግሥት ጽሕፈት ቤት ድረስ የወሰደው ስሙን ያልገለጸ ኤርትራዊ ያሰፈረው ታሪክ ትዝ አለኝ። እንዲህ ይላል። ያን ቀን ሦስት ሚጎች በላያችን ላይ በከፍተኛ ፍጥነት ሲያልፉ ተመለከትኩ። የተመለሱት ግን ሁለቱ ብቻ ነበሩ። እይታችን ገብተው ከእይታችን የተሰወሩበት ፍጥነት ዓይንን ገልጦ የመክደን ያህል ቅጽበታዊ ነበር። ከሁለቱ ጥቂት ሰኮንዶች ዘግይቶ ሦስተኛው ሚግ እየነደደና እንግዳ ድምፅ እያሰማ መጣ። ከላዩ ላይ ጥቁር ጭስ ሲወጣ ይታየኛል። ጀቱ ቀስ ቀስ እያለ ወደ መሬት እየወረደ ነበረ የሚበረው። ፓይለቱ ተስፈንጥሮ ወጣ። ወድቆበታል ብዬ ወዳመንኩት ቦታ ሮጥኩ። የነበርንባት ስፍራ አዲ ጸናፍ ትባላለች። ሰማይዋ በጭስ ተሞልቷል። የጀቱ ጭስ ነበረ። ሩጫዬን ያየው የመኪናችን ሾፌር ከኋላ ክላክስ እየነፋ ተከተለኝ። እኔም ፊቴን ወደ እሱ መለስ አድርጌ ጠበቅኩትና ተሳፈርኩ። ፓይለቱ ወደ ወደቀበት ስፍራም ነዳን። ከዛ ብዙ ሳንርቅ 3 ኪሎ ሜትር ያህል እንደሄድን አገኘነው። ቦታው ስንደርስ ከእኛ በፊት የደረሱ አርሶ አደሮች ይዘውት ነበረ። ሲነግሩን መጀመሪያ ሊሮጥ ሞከረ፣ ግን አልቻለም። ከመካከላችን አንዱ ሲቀርበው ደግሞ እንዳትጠጋኝ ብሎ በሽጉጥ አስፈራራው።
ቆይቶ ግን የያዘውን ሽጉጥ ለአንዱ ገበሬ ሰጠው አሉን። እኔ እንደደረስኩ አዋራሁት። እሱም ደረቴ ላይ ቆስያለሁ ሲል ነገረኝ። እኔም የእኛ መኪና ውስጥ ቶሎ እንዲገባ ነገርኩት። ብዙ ሰዎች ወደ ስፍራው እየመጡ ነበረ። ብዙዎቹ በቁጣ የተሞሉ ቢሆንም ማንም ግን እጁን አላነሳበትም። እኔም ቶሎ መኪና ውስጥ ገባና ከዚህ ቦታ በፍጥነት እንውጣ አልኩት። ገባ። ወደ አስመራ መንዳት ጀመርን። መኪና ውስጥ ከገባን በኋላ ለምን ዋና ከተማችን ልታጠቃ መጣህ? ማለቴ የምትጥለው ቦምብ ሰዎች ይገድላልና አልኩት። እሱም የኤርትራ አየር ኃይል መቀሌ ላይ ከዚህ የበለጠ ጉዳት አድርሷል እኮ። የእኛ ዕቅድ አየር ማረፊያውን እንጂ ሰው ለማጥቃት አልነበረም። አየር ማረፊያውን የምናጠቃው ደግሞ የኤርትራ አየር ኃይል ተጨማሪ ጥቃቶች እንዳይፈጽም ለመግታት ነበር አለኝ። ምላሹ አሳማኝ ስለነበረ ጥያቄን አቆምኩ ይላል ጸሐፊው። በመካከል ጥቂት ውሃ ይዘህ ይሆን ሲል ጠየቀኝ። እኔም ይዤው የነበረውን ጠርሙስ ውሃ አቀበልኩት። እስካሁን ድረስ ይህ በመኪና ይዤው የሚሄደው አብራሪው ኮሎኔል በዛብህ ጴጥሮስ መሆኑንና በኤርትራ ሲማረክም ለሁለተኛ ጊዜ መሆኑን አላወቅኩም ነበር። ወደ ዋናው የአስመራ ድባርዋ መንገድ ስንገባ ብዙ መኪናዎችና ሰዎች ደርሰውብናል። መንገዱ ተጨናነቀ። በጭንቅንቁ የተነሳ መኪናችንን ማንቀሳቀስ አልቻልንም። አንዳንድ መኪናዎች ፓይለቱን ለማየት ሲሉ ሆን ብለው መንገዳቸውን በመኪናቸው በመዝጋት ወርደው መጥተው በመስታወት ውስጥ ያዩታል። ሕዝባዊ ድምፅ የሚባለው ሬዲዮ ጣቢያ፣ ድምፅ ሐፋሽ የተባለው ሬዲዮ ጣቢያ አቅራቢ አስመሮም መኪናችንን እንድናቆምና ፓይለቱም ወደ ውጭ እንዲወጣ አዘዘን። ፓይለቱ ከመኪናው እንደወጣም ኦ ሻለቃ በዛብህ ድጋሚ መጣህ? ምን አይነት አስገራሚ ነገር ነው አለ በጩኸትና በመገረም። አብራሪው ተረጋግቶ በልበ ሙሉነት አዎ ኮሎኔል በዛብህ እንጂ ሻለቃ በዛብህ አይደለሁም ሲል መለሰለት። አረ አሁን ኮሎኔል ሆነሃል ማለት ነው አለ ጋዜጠኛው በምላሹ። አብሮት የነበረው ካሜራማን ቪዲዮ ከቀረጸው በኋላ ወደ መኪናው ተመልሶ እንዲገባ ነገረው። ገብቶ ጉዟችንን ቀጠልን። ወደ ዋናው መንገድ እንደገባን ሌሎች መኪናዎች ፓይለቱን ከመኪናው ሊያስወርዱ ፈለጉ። ነገር ግን በኋላ አምባሳደር የሆነ በጊዜው የአረብኛ ቋንቋ ዜና አቅራቢ ወደ እኛ ቀርበው የለም የለም፣ ራሳችሁ ወደ ፕሬዚደንቱ ጽሕፈት ቤት ውሰዱት አለን። እኛም ወደ ፕሬዚደንቱ ጽሕፈት ቤት ወሰድነው። መኪናውን ሁሉም እየተከተለ መንገዱን ስላጨናነቀው እንደ አምቡላንስ ቀይ መብራት ሁሉ እየጣስን ነበር የሄድነው። በዚህ ሁኔታ የፕሬዚደንቱ ቤተ መንግሥት ጽሕፈት ቤት ውስጥ አደረስነው። ኮሎኔል በዛብህ ጴጥሮስን አወረድነው ይላል። ይህ የሆነው ግንቦት 29 1990 ከሰዓት በኋላ ነበር። ኮሎኔሉ እስካሁን ድረስ ይሙቱ ይዳኑ በይፋ አይታወቅም። ኢትዮጵያና ኤርትራ ለ20 ዓመታት የነበራቸውን ደመኛነት ፈተው በጥሩ ጉርብትና ጥቂት ዓመታት የተቆጠሩ ቢሆንም ኤርትራ ስለ አብራሪው የመጨረሻ ዕጣ ፈንታ እስካሁን በይፋ አላሳወቀችም። የኤርትራ ድምፅ ነው ተብሎ የሚታመን ኤሪትሪያን ፕሬስ የተሰኘ የኦንላይን ዘጋቢ ኮሎኔሉ ለጥቂት ዓመታት ያህል በእስር በሕይወት እንደነበሩና ኋላም ታመው በቀይ መስቀል አማካኝነት በሕክምና እየተረዱ ቆይተው ሕይወታቸው ማለፉን ገልጾ ነበረ። አብራሪው በሕይወት ይኑሩ ወይም አይኑሩ በይፋ ካለመታወቁ ጋር ሞተውም ከሆነ አጽማቸው ያረፈበት ታውቆ እንዲወጣና በሀገሩ እንዲቀበር ይደረግ ዘንድ የሚጠብቁ ብዙ ናቸው። ዛሬ ኮሎኔል በዛብህ ጴጥሮስ ከሩቅ ቦታ በእግሩ እየመጣ የተማረባት ሆሳና ከተማ አደባባይ ላይ የቆመውን ከስሩ ሰፊ ሆኖ ወደ ላይ እየጠበበ የሚሄድ ፒራሚድ አደባባይ ባለ አምስት ደርዝ ሐውልቱን አየሁ። ወደ ሆሳና ስመለስ በ33 ዓመት ውስጥ ለመጀመሪያ ጊዜ መሆኑ ነው። በጋዜጠኛነት ሕይወቴ የመጀመሪያውን ከአዲስ አበባ ውጪ ዘገባ የላኩት ከዚህ ከሆሳዕና ከተማ ነበረ። ያን ጊዜ የከተማዋ ትልቁ አይንገብ ተቋም የመንግስቱ ኃይለ ማርያም ሆስፒታል ነበረ። ዛሬ ያ ሆስፒታል ንግሥት እሌኒ መሐመድ ስፔሻላይዝድ ሆስፒታል ተብሎ ይጠራል። ሐውልቱ የሚግ ጀት ቅርጽ ነው። ሚሳኤልም ይመስላል። የጀት ቅርጽ ባለው ሐውልት ፊት ለፊትና ግራና ቀኝ የጀግናው የነሐስ ምስሎች በፕላስቲክ ተሸፍነው ቆሟል። አስጎብኛችን የዞኑ የሃዲያ ዞን አስተዳዳሪ አቶ ማቴዎስ ሎምቤሶ ነበሩ። ገጹ የሚገለጸው ገና እሁድ ቢሆንም እኔ ግን ዛሬና አሁን ፊቱን ማየት አለብኝ አልኳቸው። ሞባይል ስልካቸውን ከፍተው ሐውልቱ ከመሸፈኑ በፊት የነበረ የፊቱን የነሐስ ቅብ ገጽ አሳዩኝ። እረካሁ። ገጹ ባማረ ሁኔታ ጥርት ብሎ ተቀርጿል። ይህ የመታሰቢያ ሐውልት አይደለም አሉኝ አቶ ማቴዎስ። ትራፊክ መንገድ ተዘግቶ ከሐውልቱ ፊት ለፊት ቆመን ካሜራማኖች እየቀረጹ ባነጋገርኳቸው ወቅት ይሙት ይዳን ስለማናውቅ ይህ ሐውልት የእሱ መታወሻ ብቻ ነው አሉኝ።
ሐውልት ሀሳብ ዛሬ 17 ዓመት በፊት ነው ይሄ ሀሳብ የመጣው። ያው ለጀግኖች መጠሪያ ለመሰየም ታሰበና የዞኑ ዋና አስተዳዳሪ አቶ ተመስገን ዳምጣው የሚባል አሁን ደቡብ አፍሪካ ዲፕሎማት ነው። እሱ እያለ ነው ይህ ሀሳብ የመጣ እና በዚያን ወቅት ላይ የሀዲያ ጀግኖች በጦር ግንባር የቀደሙ፣ በንግድ፣ በትምህርት፣ በተለያዩ ነገሮች ከፊት የወጡ ሰዎችን እንደዚሁ select አድርጎ ሰይሞ የጀግና ኮሎኔል በዛብህ እዚህ አደባባይ የመሆን እድል አግኝተዋል። እና ያው ከጀግንነቱ ጋር ነው የሚያያዘው። የሀገር ጀግና ነው። በተለይም በሶማሊያ ጦርነት ወቅት ላይ የሲያድ ባሬ እብሪትን ካስተነፈሳቸው ከሀገሪቱ ምርጥ ከሚባሉ የአየር ጀግኖች ወይም የሰማይ ጀግኖች ከሚባሉ አንዱ ነው። ያው ከእሱ ጋር I hope ማን ተፈራ ናቸው? ጀነራል ለገሰ ተፈራ በጣም የቅርብ ናቸው እና ያው አብሮ ትልቅ ሀትሪክ ለዚህ ሀገር የሰሩ ምርጥ ጀግኖች ናቸው። ይህን ጀግናን ያው እንደ ሀገር ስታስብ ብዙ ሰው contact ሊኖር በሚችል ቦታ መሰየም ስለነበረበት ይህን እድል አግኝተዋል። ከዚያ ሳይሰራ ለረዥም ጊዜ ቆይተዋል። የ16 ዓመት ያው ግንባታ ላይ ሳይደርስ በየጊዜ initiative እየተወሰደ ከርመዋል። አሁን የምናይበት ሐውልት ግንባታ በጀመረ በ6 ወር ነው ያለቀው።
6 ወር፣ okay።
አምና 2013 ጥር መግቢያ ላይ ቁፋሮ ተጀመረ። ሰኔ 30 አካባቢ ግንባታ አልቀዋል። እዚያው በ6 ወር ጊዜ ነው ያለቀው። ያው ለግንባታ ወደ 47 ሚሊዮን ብር ባጀት ወጥተዋል። ያው ዝም ብለህ ሐውልቱን ስታይ የምትረዳቸው ነገሮች አሉ። ሁለት ነገር ያሳያል። ዝም ብለህ structure ስታደርግ አንደኛው በጦር ሜዳ ላይ የጦር ሰራዊት የሚጠቀመውን የጦር መሳሪያ፣ የትላልቅ መሳሪያ ታያለህ። እዛ ላይ በትንሹ ከተረዳ የሚሳኤል ቅርጽ ታያለህ።
ሚሳኤል
የእጅ መሳሪያ የ launcher ቅርጽ ታያለህ። ይህን ቅርጽ ታያለህ እና እነሱ እሱ እና ከእሱ አብሮ የነበሩ ጀግኖች ሲያበሩት የነበረውን የጀት ቅርጽንም ታያለህ።
ሚግ 23፣ ሚግ 23።
So ሐውልቱስ እዚህ መሬት ላይ ሲቀመጥ welcome የሚል መልእክት ነው ያለው። በዚህ በወላይታ ከምባታ በር የሚገባውም አካል ሲያይ welcome፣ እንኳን ሆሳዕና ደህና መጣ ብሎ ይቀበላል። አዲስ አበባ የሚገባውም በተመሳሳይ በዚህ welcome ብሎ ይቀበላል፣ እንኳን ደህና መጣ ይላል። በወልቂጤ በር የሚመጣውንም በተመሳሳይ ይቀበላል። በሶስቱም በር angle ነው የተቀመጠው። በሶስቱም በር የኮሎኔል በዛብህን ሐውልት ያዩታል። የጀግንነት ምልክት ስለሆነ ያዩታል። ያው ያልተረዳ ከጠየቀ ገባ ብሎ ማየት ነው። ውስጡ ላይ
አሁን እንደሚታይ ሁለት ነው አይደል? ሐውልቱ ሶስት ነው የሚታየው።
ሶስት ነው። ሶስት ነው።
ይሄ ዋናው ከዚህ ከመንበር ነው ያልከኝ?
ይሄኛው ከወላይታ በር።
ከወላይታ በር ለሚመጡ በተለይ ፊት ለፊት የሚታየው እግራቸውን እንዲህ አንስቶ
የጀግንነት ድል አድርጎ ሲመለስ ደብረ ዘይት ሲገባ ይመስላል።
ገጹ እዚህ ላይ አለ። አዎ፣ ገጹ እዚህ ላይ አለ። በዛኛው side ደግሞ ምን በር ነው ያልከው?
ያኛው አዲስ አበባ በር ነው።
በአዲስ አበባ በር
በተመሳሳይ
ያኔ በተመታ ጊዜ bail out አድርጓል በፓራሹት። ያኔ የነበረውን ገጽ የሚያሳይ ነው።
ሊሆን ይችላል። ስላልተከፈተ ብዙ ማስረዳት እሱ ብዙ በጣም የተዋጣለት ብሮንዝ ነው።
ማስረዳት አይቻልም። ነው።
በጣም የተዋጣለት የእሱ ሙሉ physical ን የሚያሳይ የሚያኮራ ብሩንዝ ነው የወጣለት።
የሚያኮራ ሐውልት ነው። የእኛ ሀገር የሐውልት ችግር አንዱ የነበር፣ እናንተ ይህን ማስወገድ ችላችኋል።
በጣም በሚገርም ሁኔታ።
በአጋጣሚ ግን አሁን ሆሳናን ዞር ዞር ብዬ አይቻታለሁ እና የከተማው እምብርት ይሄ ነው ማለት፣ ይሄ አደባባይ ነው ማለት ይቻላል። ምክንያቱም በጣም ህንፃዎች ያምራሉ፣ የሰው activity በጣም አለ። የከተማ heart ልቡ እዚህ ጋር ይሄ ነው፣ እዚህ ጋር ነው።
አሁን ባለንበት ነባራዊ ሁኔታ ይሄ ነው። አሁን ባለንበት ለቀጣይም ይሄ ነው የሚሆነው። ምክንያቱም የጀግና ሐውልት የተተከለበትን የማይረግጥ እግር አይኖርም ብለን ነው የምንወስደው። አንደኛው ሐውልቱን ለማየት ይመጣል። ሁለተኛ ደግሞ ለማየት ብቻ ሳይሆን ሌሎችንም ለማሳየት ይዘው ይመጣል። ስለዚህ ሰው የሚበዛ ብዙ ህንፃ ያለበት ብቻም ሳይሆን ጀግናም ጭምር ያለበት ስለሆነ ያው አናት ነው። ህንፃዎቹ ያው በርከት ያሉ ህንፃዎች እየበቀሉ ናቸው።
እሁድ ጥር 22 ቀን የጀግና ኮሎኔል በዛብህ ጴጥሮስ ሐውልት በይፋ ይመረቃል። ከፍተኛ የመከላከያና የአየር ኃይል ባለሥልጣናት በቦታው እንደሚገኙ ይጠበቃል። በዚህ ታላቅ የሐውልት ምረቃ ላይ የአብራሪው ታላቅ ወንድም ፕሮፌሰር በየነ ጴጥሮስም እንደሚገኙ ታውቋል። ፕሮፌሰር በየነ ጴጥሮስ ለረጅም ዓመታት በኢትዮጵያ ፖለቲካ ውስጥ እየታገሉ የሀገሪቱን የትምህርት ጥራት ከፍ ለማድረግም ብዙ ጥረትና ትግል ያደረጉና ፍሬ ያስገኙ ምሁር ናቸው። ሆሳዕና ከሳቸው የግል ታሪክና ስኬት ጋር በተያያዘ አብራ እንድትታወስ በማድረግ እስካሁን ድረስ የሆሳዕና ዋነኛ ምልክት ሆነው ቆይተዋል። አሁን ታናሽ ወንድማቸው ጀግናው ኮሎኔል በዛብህ ጴጥሮስ በሆሳዕና አደባባይ ላይ እነሆ የሃዲያ አንደኛና ሁነኛ landmark እየሆነ ነው። ይህ አዋዜ ነው።